እናቴ እባክሽን ተነሽና ዳቦ ጋግሪልኝ፣ ምግብ የሚሰጠኝ አጥቻለሁ። ለ2 ቀናቶች ሙሉ ተርቤያለሁ። ሕፃኑ ልጅ ከእናቱ መቃብር አጠገብ ተቀምጦ በስቃይ ተንሰቅስቆ አለቀሰ። የልጁን እነዚህን ቃላቶች ከሰማችሁ በኋላ ስሜታችሁ ክፉኛ መነካቱና የሕፃኑ ልጅ ታሪክ ምንድን ነው ማለታችሁ አይቀርም። ይህ በእውነተኛ ታሪክ ላይ ተመስርቶ የተዘጋጀ ቪዲዮ ነው። ይህንን ልብ የሚነካ ነፍስ የሚያነቃን ታሪክ እስከ መጨረሻው ተመልከቱ። ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ውድ ጓደኞቼ፣ ወንድምና እህቶቼ፣ ይህንን ቪዲዮ ከመጀመራችን በፊት like ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁም ቻናላችንን subscribe አድርጉ፣ የደውል ምልክቱንም ተጫኑ። እናመሰግናለን። ጀዛከላህ ሹክረን። አሁን እንጀምር።
ታላቅ የምስራች! በለቡ መብራት መስቀለኛው ላይ ውብና ማራኪ እይታ ያላቸውን ሸሪያን መሰረት አድርገው የሚሰሩ ቤቶች መስጊድና መድረሳ ፊት ለፊት አዛን እየሰሙ ቁርአን የሚቀሩበት ሰፊ compound ከባለ አንድ እስከ ባለ አራት መኝታ ቤቶችን ከተጨማሪ የሰራተኛና የ laundry ክፍል ጋር በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ለመኖሪያ ቢሉ ለኢንቨስትመንት በወር እስከ $700 የሚከራዩ ቤቶችን 60% ከወለድ ነጻ የባንክ ብድር ጋር አቅርበንሎታል። ለጥቂት ቤቶች ብቻ በወጣው ቅናሽ ለመስተናገድ በ0996 4443 13 ላይ አሁኑን ይደውሉ። ቲኤምሲ ሪል ስቴት።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሊ በጊዜው 6 ዓመቱ ነበረ። እናቱ በዚህ ዓለም ላይ ለመኖር የቀራት ጥቂት ቀን ብቻ መሆኑን ያወቀችው አሊ ገና ልጅ እያለ ነበረ። በሕይወቱ እናቱ በጣም በምታስፈልገው ጊዜ ላይ ቢሆንም ያለው እናቱ በምድር ላይ ለመኖር የቀራት ጥቂት ቀን ብቻ መሆኑን ግን ገና የተረዳው አይመስልም። ለእናቱ በጣም የሚያሳምም የሚያሰቃይ ሀቅ ነበረ። እናት ልጇን ጥላ ከዚህ ዓለም ልትሰናበት መሆኑን ስትረዳ የምታሳልፈው እያንዳንዱ ደቂቃ ለእርሷ ምን ያህል አሳማሚና አሰቃይ ሊሆንባት እንደሚችል መቼም ለማንም መገመት አያቅተውም። የአሊ እናት ነሲራ ከበሽታዋ ጋር በመታገል ደክሟት ነበረ። ዶክተሮቹ የመጨረሻውን ምርመራ ሰጥተዋታል። የነሲራ ባል አቢድ ለስራ ከሄደበት የውጭ ሀገር አልተመለሰም። ትንሹ አሊ ሁልጊዜ ከእናቱ አጠገብ ጠፍቶ አያውቅም። ምክንያቱም እርሷን እያየ ነው ያደገው። አባቱ ለስራ ውጭ ሄዶ ረጅም ጊዜ ያህል ይቆያል። ነሲራ በህመሟ ሳቢያ ከአሊ በኋላ የወለደችው ልጅ የለም። ለዚህም ምክንያት ሙሉ ዓለሟ አሊ ብቻ ነበረ። በመጨረሻ ሰዓቷ ላይ ሆና ነሲራን የሚያሳስባት የአሊ ነገር ብቻ ነበረ። እርሷ ከሞተች በኋላ አሊ ምግብ ያገኝ ይሆን በማለት ስለ እርሱ አብዝታ ትጨነቃለች። ምንም እንኳን ህመሟ ክፉኛ ቢጠናባትም ልጇን በእጆቿ የምትመግበው ራሷ ነበረች። አለመራቡን ጠግቦ መብላቱን ሁልጊዜ ማረጋገጥ ትፈልጋለች። እኔ ከሞትኩ በኋላ ልጄን ማን ጋግሮ ያበለዋል እያለች በመጨነቅ ታነባለች። የእናቱን ማልቀስ አሊ ሲመለከት በትንንሾቹ እጆቹ እንባዋን ይጠራርግላትና እናቴ ሲሻልሽ የምወደውን ምግብ ትሰሪልኛለሽ ይላታል። ይህንን ስትሰማ ነሲራ አሊን ወደ ደረቷ አጥብቃ አቅፋ ይዛው ትንሰቃሰቃለች። ምክንያቱም ልትመግበው የምትችለው ለጥቂት ቀናቶች ብቻ እንደሆነ ስለምታውቅ። የነሲራ ባል አቢድ እርሷን በማጽናናት ምናልባት አላህ ዱዓችንን ተቀብሎ አንድ ተአምራዊ ነገር ሊፈጥር ይችላል። ያለ ጥርጥር አላህ ማንኛውንም ነገር ማድረግ ይችላል። ሞትና ሕይወት በእርሱ እጅ ላይ ነው። አትጨነቂ፣ አላህ በእርግጠኝነት መልካም ጤናን ይሰጥሻል በማለት ያጽናናታል። ምስኪኑ አቢድ ሚስቱን ለማጽናናት ከመሞከር ውጭ ሌላ ምን ማድረግ ይችላል? ነገር ግን የነሲራ በሽታ ባሰባት፣ ጠናባት። ካንሰሯ የመጨረሻው ደረጃ ላይ ደርሶ ነበረ። ረፍዶ ነበረ። መትረፍ የምትችልበት ሁኔታ ላይ አልነበረችም። ምንም እንኳ ይህ ቢሆንም ሕክምናዋንና መድኃኒቷን አላቋረጠችም። የነሲራ ብቸኛ ስቃይዋ ከልጇ ጋር መለያየቷ ነው። አንድ ቀን ማታ ነሲራ በጣም ታመመች። አቢድ የነሲራን መድኃኒት ይዞ ወደ ቤት ሲመለስ ወንበር ላይ ተቀምጣ ጭኗ ላይ የተኛውን አሊን አተኩራ እያየች በሲቃ ስትተነፍስ አገኛት። የነሲራ እጆች በአሊ ጭንቅላት ላይ አርፈው ነበረ። አቢድ ከአጠገቧ ተቀምጦ ሊያጽናናት ሲሞክር እርሷ ግን የልጇን ጭንቅላት እየደባበሰች አይኖቿ በእንባ ተሞልተው እንዲህ አለች፣ ቃል ግባልኝ፣ እኔ ከሞትኩ በኋላ ልጄን በደንብ እንደምትንከባከብልኝ ቃል ግባልኝ። የእናቱ አለመኖር እንዲሰማው እንደማታደርገው፣ ከኔ አጠገብ ተለይቶ አያውቅም። ልጃችን ገና ሕፃን ነው። ከምንጊዜውም በበለጠ ደግሞ አሁን እኔን ይፈልጋል።
ነገር ግን የሰው ልጅ ውሳኔ ከአላህ ቀደር ድንጋጌ ይበልጣልን? ከሞትኩ በኋላ ሬሳዬን ከመውሰድ በፊት አሊን አስተኛው፣ ትንሹን ልጄን አሊን። ስሞት በጣም ያለቅሳል። ካለቀሰ ደግሞ ነፍሴ ትሰቃያለች። ካለቀሰ እኔ እዚህ በሌለሁበት እንዴት ላረጋጋው እችላለሁ? ያኔስ ትንሹን ልጄን ማን ያጽናናልኛል? ስለዚህ ሬሳዬን ከመውሰዳችሁ በፊት እያለቀሰ እንዳይከተለኝ መተኛቱን አረጋግጥ። አሊንም ወደ መቃብሬ ፈጽሞ ይዘኸው እንዳትመጣ። ወደ መቃብሬ ከመጣ አምርሮ ያለቅሳል፣ እኔም አቅፌ ላጽናናው አልችልም፣ ነፍሴ ትሰቃያለች አለችው። አቢድ የነሲራን እጅ አጥብቆ ያዘውና እያለቀሰ ዛሬ ለምንድን ነው የዚህ አይነት ነገር የምታወሪው? በአላህ ላይ እምነት ይኖርሽ፣ በእርግጥም አንድ ተአምራዊ ነገር ያደርግልናል። ይህንን ስትሰማ ነሲራ ፈገግ አለችና እንዲህ አለች፣ አላህ ባሮቹን ይፈትናል። በእነዚህ የህይወቴ የመጨረሻ ቅጽበቶች ይቅርታህን እጠይቅሃለሁ አለች። ነሲራ የተናገረችው የመጨረሻ ቃል ከሞትኩ በኋላ እባክህን የኔን አሊን ተንከባከብልኝ፣ ጠብቅልኝ አደራ የሚለውን ቃል ነበረ። ከዛ በኋላ የአሊ ህይወት እጅግ ከባዱ ጊዜ ተጀመረ። የሚወዳት እናቱ ጥላው ሄደች። ነፍሷ ከገላዋ ተለየች። ትንሹ አሊ በሟቿ እናቱ ጭን ላይ ጭንቅላቱን አሳርፏል። ሁልጊዜ ምቾትን ሲሰጠው የነበረው እጅ አሁን ለዘላለሙ ጠፍቷል። ይመግበው የነበረው እጅ ከእንግዲህ አይመግበውም። በእናቱ እቅፍ ውስጥ ድጋሚ ሰላምን አያገኝም። የአሊ እናት ይህንን ዓለም ጥላ ሄደች። አሊ የአባቱን የለቅሶና የሳግ ድምፅ ሰምቶ ከእንቅልፉ ሲነቃ እናቱን ተመለከተና ለአባቱ ማልቀስ እንዲያቆም ነገረው። እንዲህ አለው፣ አባዬ እባክህን አቁም። እናቴ ለረዥም ጊዜ ያህል አልተኛችም። አሁን በሰላም ተኝታለች። ትረፍበት፣ ለቅሶ ይቀሰቅሳታል አለው። የአሊን ቃላቶች ሲሰማ አቢድ ማልቀስ ጀመረ። የበለጠ ጮክ ብሎ ተንሰቀሰቀ። አሊን አጥብቆ አቀፈውና አዎን የኔ ልጅ፣ እናትህ አሁን በሰላም አርፋለች፣ አላህ ሰላምን ሰጥቷታል አለው። ምስኪኑ አሊ ስለ ሞትና ሕይወት ልዩነት ምን ያውቃል? እናቱ ወደ እርሱ እንደማትመለስ አልገባውም። እናቱ የእውነት ለዘላለሙ ልታሸልብ ሄዳለች። አሊ ከእናቱ አጠገብ ሌሊቱን ሙሉ ተቀምጦ አደረ። ትንሽ ፊቱን ወደ እርሷ አቅርቦ እየተመለከታት እናቴ በጣም ሰላማዊ በሆነ ሁኔታ ተኝታለች አለ። በዙሪያው ከበው የሚያለቅሱትን ሴቶች ዝም እንዲሉ እየነገረ እናቴ ትተኛበት፣ አትቀስቅሷት አለ። የአሊን ቃላቶች ሲሰሙ የሁሉም ልብ አዘነ። በመጨረሻ ከባዱ ጊዜ ደረሰ። አሊ ከእናቱ ጋር የሚለያይበት ከባድ ጊዜ ደረሰ። የነሲራን ሬሳ ይዘው ሊሄዱ ሲዘጋጁ አቢድ የነሲራን ጥያቄና ፍላጎት አስታወሰ። ሬሳዋን ይዘው ከመሄዳቸው በፊት አሊን እንዲያስተኛው የነገረችውን ልጃቸው እንዳይጨነቅ። ነገር ግን አቢድ ይህንን ማድረግ አልቻለም። ምክንያቱም አሊ ከእናቱ አጠገብ ላለመነሳት እምቢ ብሎ ስለነበረ። ለአፍታ ያህል እንኳን ካጠገቧ መራቅ አላሻም። አይኖቹን ሳያርገበግብ አፍጥጦባታል። ምናልባትም አላህ እናቱን ለአንዴና ለመጨረሻ ጊዜ እንዲያያት መረዳትን ለግሶት ይሆናል። ምክንያቱም ከዚህ በኋላ ሁለተኛ ፈጽሞ ሊያያት አይችልምና። አቢድ አሊን ከነሲራ ሬሳ ጋር ወደ መቃብሩ ይዞት ከመሄድ ውጭ ሌላ ምርጫ አጣ። ነሲራን መቃብሩ ውስጥ ሲያሳርፏት አሊ እያለቀሰ እናቴን እዚህ አታስተኟት፣ ከመሬት ስር አትቅበሯት፣ አባዬ እናቴን ወደ ቤት ይዛት ሂድ፣ ቤት ትተኛ፣ እዚህ ካስተኛት እኔም ከእርሷ ጋር እዚህ እቆያለሁ አለው። እነዚህን ምስኪን ቃላቶች ከአሊ አንደበት ሲወጡ ከሰሙ በኋላ ለቀብር የሄደው ሰው እንባውን መቆጣጠር አቃተው። አቢድ አሊን በማረጋጋት ከባድ ጊዜ ገጠመው። አሊ እየጮኸና እያለቀሰ ነበረ። ምናልባትም በዚህ ጊዜ እናቱ ላትመለስ ይህንን ዓለም ለቃ እየሄደች መሆኗን ሳይገነዘብ አልቀረም። አሊና አቢድ በነሲራ መቃብር አጠገብ ለረዥም ጊዜ ያህል ተቀመጡ እያለቀሱ። መምሸት ሲጀምር አንዳንድ ዘመዶቻቸው በግድ ወደ ቤት ይዘዋቸው ለመሄድ ተገደዱ። ያለ እናቱ አሊ ቤቱ ባዶ ሆኖ ተሰማው። በየሰዓቱ በቤቱ ውስጥ እየሮጠ እናቱን በመፈለግ እማዬ የት ነው ያለሽው? እባክሽን ነይልኝ፣ መተኛት እፈልጋለሁ፣ አቅፈሽ አስተኚኝ አለ። ትንሹ ልጅ እናቱን በየክፍሉ ፈለጋት። ግን አሁን እንዴት ትመለሳለች? ይህንን ዓለም ለቃ ሄዳለች። ነሲራ ከሞተች በኋላ ትንሹ አሊ በሐዘኑ ሳቢያ በያዘው ትኩሳት ታመመ። ሁሌ ይታመምም ጀመረ። አሊን መንከባከብ ለአቢድ እየከበደው መጣ። በዚህም አቢድ አክስቱን ወደ ቤት አመጣት። ነገር ግን የአቢድ አክስት ራሷ በጣም አርጅታ ነበረች። አሊን ምን ያህል ልትንከባከበው ትችላለች? አንድ ቀን የአቢድ አክስት እንዲህ አለችው፣ የኔ ልጅ አሁንም ገና ወጣት ነህ። አሊም ልጅ ነው። የህይወት አጋር ያስፈልግሃል። አሊም ጥሩ እናት ታስፈልገዋለች። በድጋሚ ማግባት አለብህ። እኔም እያረጀው ነው።
ለምን ያህል ጊዜስ እዚህ ካንተ ጋር መቆየት እችላለሁ? የራሴን ቤተሰቦች አሉኝ። ወደ ልጆቼም ጋር መመለስ አለብኝ። እዚህ ሁሌ መቀመጥ የምችልበት ጉልበትም የለኝም አለችው። በመጀመሪያ አቢድ እምቢ ብሎ ነበረ። አሊን ራሴው እንከባከበዋለሁኝ ብሎ ነበር። ነገር ግን አክስቱ ስትወተውተው አቢድ ለአሊ ሲል ወሰነ። ድጋሚ ለማግባት ወሰነ። ለምን ያህል ጊዜ አቢድ አሊን እየተንከባከበ ቤት ውስጥ ሊቆይ ይችላል? ለስራም ቢሆን መሄድ አለበት። ትልቁ ችግር ደግሞ አቢድ የሚሰራው ውጭ ሀገር መሆኑ ነበረ። ይህንን ሁሉ አሰበና አቢድ ድጋሚ ለማግባት ተስማማ። የአቢድ አክስት ሰኪና ከቤተሰባቸው የሆነችን ሴት እንዲያገባ አዘጋጁለት። ሰርጉም ግርግር ያልበዛበት ቀለል ያለ ሆነ። ለሁለተኛ ሚስቱ የማገባሽ ለአሊ ስል ነው ብሎ አስረግጦ ነግሯታል። እንደ ልጅሽ ውደጂው፣ የእናቱ አለመኖር እንዲሰማው እንዳታደርጊው። አሁን አንቺ የኔ ሚስት ነሽ። እያንዳንዱን ፍላጎትሽን የማሟላት ኃላፊነት አሁን የኔ ነው። በተመሳሳይ ሁኔታ የአሊን ኃላፊነት ለአንቺ አደራ ሰጥቻለሁ ብሏታል። የአቢድ ሁለተኛ ሚስት ስም ዙበይዳ ነበረ። መጀመሪያ ላይ አሊን ትወደውና ትጨነቅለት ነበረ። አቢድም ይህንን በማየቱ ደስ አለው። ትንሹን ልጁን በታማኝ ሰው እጅ ላይ እንዳስቀመጠው ተሰማው። በዚህም አቢድ ውጭ ሀገር ወዳለው ስራው ለመመለስ ተዘጋጀ። አቢድ ልጁን አሊን ለእንጀራ እናቱ ትቶ ወደ ውጭ ሀገር ወደ ኩዌት ለስራ ሄደ። በጊዜ ሂደት ግን ዙበይዳ ለአሊ ያላት ባህሪ እየተለወጠ እየተቀየረ ሄደ። እንደተለመዱት እንጀራ እናቶች ባህሪ ማሳየት ጀመረች። በትንሽ በትልቁ አሊን መቆጣት ያዘች። ውሃ ቀጠነ ብላ መግረፍ ጀመረች። ዙበይዳ አሊን ቀኑን ሙሉ ታስርበው ጀመር። ምግብ አትሰጠውም። ምስኪኑ አሊ ባዶ ሆዱን ትምህርት ቤት መሄድ ጀመረ። ከትምህርት ቤት ሲመለስም በእናቱ መቃብር ጋር አሊ ተቀምጦ ለሰዓታት ሲያለቅስ ይውላል። ከዛም እንዲህ ይላል፣ እናቴ አንቺ ከሄድሽ በኋላ አንቺ ትመግብኝ እንደነበረው የሚመግበኝ አሁን የለም። ምግብ የሚሰጠኝ የለም። እናቴ በጣም ርቦኛል። እባክሽን ተነሽና ምግብ ስጭኝ፣ ዳቦ ስጭኝ። እናቴ የት ነው የሄድሽው? ምስኪኑ ልጅ ገና ሕፃን ነበረ። ጨካኙን እውነት ለመረዳት ገና ዕድሜው አልደረሰም ነበረ። ከእናቱ መቃብር አጠገብ ተቀምጦ ሲያለቅስ ከቆየ በኋላ ወደ ቤት ይመለሳል። ነገር ግን የእንጀራ እናቱ አርፍዶ ወደ ቤት በመምጣቱ ትገርፈዋለች። አሊ ሰሞኑን ዝምታ አብዝቷል። ሁልጊዜም ሐዘን ከልቡ አይርቅም። እንደተከዘ ውሎ ያድርና ሲመሽ ስለ እናቱ እያሰበ ያለቅሳል። ሁልጊዜ ማታ እናቱን በህልሙ ያያታል፣ በህልሙ ያወራታል። እንቅልፍ እስከሚይዘውም ድረስ ጭንቅላቱን ጭኗ ላይ ያደርገዋል። ነገር ግን ከእንቅልፉ ሲነቃ እናቱ ያለችበት ይጠፋዋል። በዚህ ጊዜ ነው ልቡ ስብር የሚለው። አቢድ አሊን ለማየት በየ3ና በየ4 ወሩ አንድ ጊዜ ይመጣል። አሊ ዝምተኛ መሆኑን አቢድ ልብ ማለት ጀምሯል። በስልክ ሲያናግረው እንኳ አሊ ያዘነ ይመስላል። መጀመሪያ አቢድ ያሰበው አሊ እንዲህ ያዘነው በእርሱ ሄዶ በመቆየቱ ሳቢያ እንደሆነ ነበረ። በአንድ ወቅት አቢድ ከ4 ወራት ቆይታ በኋላ ተመልሶ ሲመጣ አሊን እንደከሳና ዝምተኛ እንደሆነ አስተዋለው። የአሊ እንጀራ እናት ዙበይዳ በጣም ጎበዝና አታላይ አስመሳይ ሴት ነበረች። አቢድ ፊት አሊን በፍቅር ትንከባከበዋለች፣ ፍቅር ታሳየዋለች፣ በእጆቿ ሁሉ ታጎርሰዋለች። ይህንን ሲያይ አቢድ ደስ አለው። ይህም ሆኖ ግን የአሊ ያለወትሮ ዝምተኛ መሆን አቢድን አሳስቦታል። አንድ ቀን አሊ የእናቱን መቃብር ለማየት ከአቢድ ጋር ሲሄድ አቢድ እንዲህ ሲል ጠየቀው። የኔ ልጅ፣ እስቲ አንድ ነገር ንገረኝ፣ ማን የተሻለው የመጀመሪያዋ እናትህ ወይስ የአሁኗ እናትህ? በማለት ጠየቀው። ይህንን ሲሰማ አሊ ለአፍታ ያህል አባቱ ላይ አፈጠጠበት። ከዛም ወደ እናቱ መቃብር እየጠቆመ እንዲህ አለው፣ አባቴ ይቺ እናቴ ውሸት ትናገር ነበረ፣ ሁሌም ትዋሸኝ ነበረ። የአሁኗ እናቴ ግን እውነቱን ነው የምትናገረው፣ ሁልጊዜም እውነቱን ነው የምትናገረው። አቢድ በአሊ ቃላቶች ተገረመ። እንዲህም ሲል አሰበ፣ ልጅን ከራሱ እናት አስበልጦ ማን ሊወደው ይችላል? ግራ ተጋብቶ አቢድ ምን ማለት ነው የኔ ልጅ፣ የመጀመሪያዋ እናት የምን ውሸት ነው የነገረችህ? ሲል ጠየቀው። አሊ እንዲህ ሲል መለሰለት፣ ይችኛዋ እናቴ ትዋሽ ነበረ። ምክንያቱም አንዳች ነገር ሳጠፋ ምግብ የሚባል ነገር አልሰጥህም ትለኝና እስካልበላሁላት ድረስ ግን እረፍት አታገኝም። እምቢ ብላትም እንኳ እንድበላ ታስገድደኛለች። ካልበላሁም እናቴም ሙሉ ቀን እርሷም አትበላም። ከዛም በራሷ እጅ ታበላኝና እያለቀሰች አሊ አታስቸግረኝ፣ ስቆጣህ እኔንም ያመኛል፣ እባክህን ከእጄ ብላልኝ እኔ ውድ ትለኛለች። እና አልዋሸችም እንዲህ አባ? ምግብ አልሰጥህም ትለኝና ሁልጊዜ ግን ትሰጠኛለች። የአሁኗ እናቴ ግን ሁልጊዜም እውነቱን ነው የምትናገረው። ምንም ጥፋት ባላጠፋ እንኳ ምግብ የሚባል አልሰጥህም ትለኛለች። ሁልጊዜም ያለችውን ታደርጋለች፣ ቃሏን ትጠብቃለች። ሙሉ ቀኑ ያልፋል፣ ግን ምግብ የሚባል አታቀምሰኝም።
እውነቱን አይደል እንዴ የምትናገረው ታዲያ? ለዚህ ነው ሁልጊዜ እውነቱን የምትናገረው ያልኩ። ከአሊ አንደበት የወጡትን እነዚህን ቃላቶች ከሰማ በኋላ አቢድ በጣም ደነገጠ። ከሕፃን ልጁ አንደበት የዚህ አይነት ቃላቶችን መስማት ልቡን ሰበረው። አቢድ ከፍተኛ የህፍረት ስሜት ተሰማው። ለነሲራ የገባላትን ቃል አስታወሰ። የፍርዱ ቀን የአሊን እናት እንዴት ነው የምጋፈጠው? አሊን እንደምጠብቀው እንደምንከባከበው ቃል ገብቼላታለሁ ሲል በሐሳብ ተዋጠ። አቢድ ለሁለተኛ ሚስቱ ለዙበይዳ ያለው ቁጣ ጨመረ። ወደ ቤት ሲመለሱ አቢድ ዙበይዳን ፊቷን በጥፊ በደንብ አድርጎ ከመታት በኋላ እንዴት ይህን የሚያህል ሕፃን ልጅ ለዚህን ያህል ጊዜ በዚህ አይነት ጭካኔ ትይዥዋለሽ? ይህንን በደል ፈጽመሽ እስከ አላህ ፊት እንዴት ትቆሚያለሽ? እኔ በሌለው ጊዜ ልጄን በዚህ አይነት ጭካኔ ትይዥዋለሽ? እኔ ፊት ግን አሊን እንደምትወጂው ሁሌም ታስመስያለሽ። እንጀራ እናቱ ብትሆኝም እንኳ ይህ ልጅ የአንቺ ኃላፊነት ነበረ። የእናትነት ግዴታሽን መወጣት ይገባሽ ነበረ። ምን አይነት ጥላቻ ነው ለልጄ ያሳየሽው? ሕፃን ልጅ እኮ ነው። እናቱን የማጣት ስቃዩ ገና ከልቡ አልሸሸለትም። እርሱን በማጽናናትና በመውደድ ፋንታ አሰቃየሽው። ልጁ ለሰዓታት ከእናቱ መቃብር ጋር ተደፍቶ ሲያለቅስ ነው የሚያሳልፈው። ይህንንም ከመቃብር ጠባቂው ዘበኛ ነው የሰማሁት። በሌለው ጊዜ ልጄን እንድትጠብቂልኝ አደራ ሰጥቼሽ ነበረ። አንቺ ግን እናት ለመሆን አትመጥኝም። ለዛም ነው ከ2 ዓመት በኋላ እንኳ አላህ በልጅ ያልባረከሽ። ምናልባትም አላህ ያለ ልጅ ያስቀረሽ ለዛ ሳይሆን አይቀርም። እነዚህን ቃላቶች ስትሰማ ዙበይዳ ማልቀስ ጀመረች። ምናልባትም የአቢድ ጥፊ ከአላህ የተላከላት የማንቂያ ደወል ሳይሆን አይቀርም። እያለቀሰች ዙበይዳ አቢድን ይቅርታ ጠየቀችው። በጣም አፍሬያለሁ። አንተንና አሊን ይቅርታ ጠይቃለሁ። እዚህ አይነት ነገር ለምን እንዳደረግኩ አላውቅም። እባክህን ይቅርታ አድርግልኝ። የእውነት ቃላቶችህ አይኖቼን ገልጠውልኛል። ካሁን በኋላ አሊን ልክ እንደ ራሴው ልጅ አየዋለሁ አለች። አቢድ ዙበይዳን ከቤት አላስወጣትም። ነገር ግን ከዛን ቀን ጀምሮ ድጋሚ አምኗት አያውቅም። ከዚህ ጊዜም በኋላ የአሊን ሙሉ ኃላፊነት ራሱ ለመያዝ ወሰነ። ውጭ ሀገር ያለውን ስራውን ትቶ በሚኖርበት ከተማ ውስጥ ቆንጆ ስራ አገኘ። ከልጁ ጋር አብሮ መኖር የሚችልበት ስፍራ። ዙበይዳ ሁልጊዜም በጸጸት ተሞልታ በሀፍረት ጭንቅላቷን ደፍታ መኖር ጀመረች። ላደረገችው ነገር አቢድን ሁልጊዜ ይቅርታ ትጠይቃለች። ከዚህ ጊዜ በኋላም አቢድ ለልጁ ሙሉ ኃላፊነት ወሰደ። ከዚህ በኋላ 20 ዓመታት አለፉ። አሊ አሁን ባለትዳር ሆኗል። የራሱ ሁለት ወንድ ልጆችም ወልዷል። ዛሬም ድረስ አሊ የእናቱን መቃብር ይጎበኛል። ነገር ግን አሁን እናቱ ጋር ሲሄድ ምግብ ስጭኝ ብሎ ሊጠይቃት አይደለም፣ ሊጸልይላት፣ ዱዓ ሊያደርግላትና በመቃብሯ ላይ አበባ ሊረጭላት ነው። ከእርሷ አጠገብ ላረፈው አባቱ መቃብር ተመሳሳይ ነገር ያደርጋል። እናትና አባት ከአላህ የተሰጡን ትልቅ ስጦታዎች ናቸው። ወላጆቻችሁ ከእናንተ ጋር በሕይወት ያሏችሁ ሁልጊዜም ተንከባከቧቸው፣ ውደዷቸው። ሁልጊዜም እነርሱን ለማስደሰት ጥረት አድርጉ። አላህ በእናንተ እንዲደሰትባችሁ። ወላጆቻችሁ ይህንን ዓለም ጥለው ለሄዱትም አላህ በጀነት ውስጥ ያለውን ከፍ ያለውን ፊርዶስ ቦታ ይስጣቸው። አሜን። ውድ ጓደኞቼ፣ ይህንን ታሪክ ከወደዳችሁ እባካችሁን like፣ share እና ቻናሉንም subscribe አድርጉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ታላቅ የምስራች! በለቡ መብራት መስቀለኛው ላይ ውብና ማራኪ እይታ ያላቸውን ሸሪያን መሰረት አድርገው የሚሰሩ ቤቶች መስጊድና መድረሳ ፊት ለፊት አዛን እየሰሙ ቁርአን የሚቀሩበት ሰፊ compound ከባለ አንድ እስከ ባለ አራት መኝታ ቤቶችን ከተጨማሪ የሰራተኛና የ laundry ክፍል ጋር በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ለመኖሪያ ቢሉ ለኢንቨስትመንት በወር እስከ $700 የሚከራዩ ቤቶችን 60% ከወለድ ነጻ የባንክ ብድር ጋር አቅርበንሎታል። ለጥቂት ቤቶች ብቻ በወጣው ቅናሽ ለመስተናገድ በ0996 4443 13 ላይ አሁኑኑ ይደውሉ። ቲኤምሲ ሪል ስቴት።